ሰላም ሰላም ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁልኝ? እኔ ዶክተር ናታን ነኝ። እንኳን ደህና ወደ YouTube ቻናሌ በሰላም መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። እንዲሁም ደግሞ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ቪዲዮውን ወደ ሌሎች ጓደኞቻችሁ ለማስተላለፍ share የምትለዋን button ተጠቀሙልኝ። እንዲሁም መጨረሻ ላይ ለሚኖራችሁ ቪዲዮን አይታችሁም ሆነ መጠየቅ የምትፈልጓቸው ጥያቄዎች በሙሉ comment box ላይ አስቀምጡልኝ። እኔም እያነበብኩኝ መልሼ ቪዲዮ እየሰራሁ ወደ እናንተ የማደርስ ይሆናል። በዛሬው ቪዲዮ ላይ ስለ ደም type A+ እናወራለን። በተከታታይ ቀጣይ የምሰራቸው ቪዲዮዎች ይኖራሉ። ስለ ደም አይነት ማለትም B ያላቸውም፣ O ያላቸውም እንዲሁም AB ያላቸውም ሰዎች ምን መመገብ አለባቸው፣ ምንስ መመገብ የለባቸውም የሚሉትን ነገሮች፣ በተለይ ብዙ ነገሮቻችን ከደም አይነታችን ጋር የሚገናኝ ነገር ስለሆነ ለጤናችን ስንጨነቅ ያው ከደም አይነታችን ጋር የሚሄዱ የአመጋገብ ስልቶችንም እንዲሁም ደግሞ ምን ማድረግ አለብን የሚሉትን generally በአጠቃላይ እናወራባቸዋለን ማለት ነው። እንደሚታወቀው የአራት አይነት የደም አይነቶች አሉ። እነሱም blood type A፣ blood type B፣ blood type AB እና blood type O የምንላቸው ናቸው። Blood type A የምንለው ደግሞ ለሁለት ስንከፍለው blood type A+ እና blood type A- እያልን አራቱንም በዚህ አይነት በ RH factor ኣቸውን ከፍላቸዋለን ማለት ነው። ሁሉም የየራሳቸው ጥቅምም ጉዳትም አላቸው። እንዲሁም RH ወይም ደግሞ plus or minus ለምንድን ነው የምንለውን የምትሉ ሰዎች ትኖራላችሁ። እሱም በሌላ ቪዲዮ ሰርቼ ወደ እናንተ የማቀርብ እንደሚሆን ከወዲሁ ልነግራችሁ እፈልጋለሁ። እንደሚታወቀው በዓለም ደረጃ አብዛኛው ሰው የ blood type O አባል ነው፣ ወይም ደግሞ የደም አይነታቸው ብዙ ከ50% በላይ የሚሆኑ ሰዎች O ናቸው። O ስንል ያው O plus ም O minus ንም ያካትታል። ግን በብዛት ወይም በአብዛኛው የ O+ የደም አይነት ያላቸው ሰዎች ናቸው ማለት ነው በአብዛኛው የሚገኙት። ከዛ በመቀጠል የ blood type A 30% የሚሆኑ ሰዎች የ blood type A አባል ናቸው። በሶስተኝነት ደረጃ ደግሞ የ blood type B ሲሆን መጨረሻ የሚገኘው ወይም በአራተኛ ደረጃ የሚገኘው ደግሞ AB ነው ማለት ነው። ዛሬ ላወራችሁ የወደድኩት ያው ከ alphabetical order ም A ስለሚጀምር ስለ A አውርተን ከዛ B እናወራለን፣ ከዛ AB፣ ከዛ መጨረሻ ላይ O ን ለማውራት እንችላለን ማለት ነው። ስለሆነም ወደ ዋናው ርዕሴ ሳልፍ blood type A positive የሆኑ ሰዎች ምን አይነት ምግብ ነው መመገብ ያለባቸው፣ አዘውትረው መውሰድ ያለባቸው ምንድን ነው? ይህንን ስንል በውስጣችሁ ብዙ ነገር ልታንሰላስሉ ትችላላችሁ። ምክንያቱም ይሄ ነገር ወሳኝና በጣም ጠቃሚ ርዕስ ነው። ምክንያቱም ለሁሉም ነገር የሚጠቅመን ነው ማለት ነው። ምን ይላል ጥናቱ እንደሚያሳየው ከሆነ በ blood type A positive የሆኑ ሰዎች በአብዛኛው የ immunity system ኣቸው በጣም ደካማ ነው። ማለትም በሽታ የመቋቋም አቅማቸው ዝቅተኛ ነው። እንዲሁም በተጨማሪ ለ anxiety የተጠቁ ናቸው በአብዛኛው ማለት ነው። ይሄ ሲባል ሁሉም የ A+ አባላቶች ለዚህ የተጠቁ ናቸው ማለት ሳይሆን በአብዛኛው ግን ለዚህ የተዳረጉ ስለሆኑ በየትኛው የምግብ አይነት ነው መመገብ ያለባቸው ወይስ ደግሞ መመገብ የሌለባቸው የምግብ አይነቶችስ ምንድን ናቸው? ምንስ በሰውነታቸው ላይ ሊፈጥርባቸው ይችላል? የሚሉትን ነገሮች እናያለን። ይሄንን ስላችሁ በዛውም በተጨማሪም ስለ weight loss ም ስለ weight gain ም እያወራችሁ ነው ያለሁት። ምክንያቱም መወፈር የሚፈልጉ ሁነው መወፈር የሚፈልጉ ሰዎች blood type ኣቸው ምን አይነት ነው? ምንስ መመገብ አለባቸው? መወፈር ወይም ደግሞ መቀነስ፣ ውፍረታቸውን መቀነስ የሚፈልጉ ሰዎች የ blood type አይነታቸው ምንድን ነው የሚሉትንና የአመጋገብ ስልታቸውስ ምን አይነት ነው የሚለው ወሳኝ ነገር ነው። በአብዛኛው በእኛ ሀገር የተለመደው ነገር ምንድን ነው? ከአመጋገብ ይልቅ ስፖርት በመስራት ውፍረትን ለማጥፋት ወይም ደግሞ diet ሊሆን ይችላል። ግን እሱ ብቻ አማራጭ ሊሆን አይችልም። በአጭሩ በቀላሉ weight loss ወይም ደግሞ weight gain ለማድረግ የደም አይነታችንን አውቀን የአመጋገብ ስልታችንን ብንቀይረው በቀላሉ የፈለግነውን ነገር ማግኘት እንችላለን ማለት ነው። ለዚህም ይረዳችሁ ዘንድ ምን አይነት የአመጋገብ ስልት በየትኛው የደም አይነት ውስጥ ይካተታል የሚሉትን ነገሮች የተወሰኑ የምግብ አይነቶችን ለመጠቃቀስ እሞክራለሁ።
እና ደግሞ generally ከ nutrient ኦች ውስጥ ባጭሩ የትኛውን ነው በአብዛኛው መመገብ ያለባቸው፣ በአብዛኛው ውስጥ መመገብ የሌለባቸው የትኛውን ነው የሚሉትን ነገሮች ለመዳሰስ እንሞክራለን ማለት ነው። እንደሚታወቀው በጥናቱ መሰረት በ A positive የ blood type ውስጥ በብዛት መመገብ ያለባቸው የ vegetarian የምግብ ስልቶችን ነው፣ ወይም ደግሞ በብዛት አትክልትና ፍራፍሬ የበዛባቸው ምግቦች ቢመገቡ ይመረጣል። ከነዚህም ውስጥ ይላል ጥናቱ እንደሚያሳየው ከሆነ ገብስ ወይም ደግሞ ምንድነው peanut መመገብ በጣም ጥሩ ነው። የተለያዩ የጥራጥሬ ዘሮችን በተለያየ የምግብ ዝግጅት አይነት አድርጎ መመገብ ጥሩ ነው። እንዲሁም ከፍራፍሬዎች ደግሞ ሀባብን በብዛት ብንወስድ የተሻለ ነው። ይሄን ስላችሁ ቅድም እንዳልኩት ነው። በብዛት በ blood type A positive ሆነው ውፍረት ለመቀነስ የሚፈልጉ ሰዎች እነዚህን የምግብ አይነቶች ቢመገቡ ውፍረትን ለመቀነስ ይጠቅማቸዋል፣ ያግዛቸዋል ማለት ነው። በብዛት green tea ቢወስዱ ለጤናቸውም ለውፍረታቸውም በጣም ይመቻል። አሁን እዚህ ጋር አንድ ነገር ላነሳላችሁ ወደድኩኝ። Green tea በብዛት እንደሚታወቀው ለውፍረት ለመቀነስ በጣም ጠቃሚና አስፈላጊ ተደርጎ ይወሰዳል። ግን በአብዛኛው green tea ን መውሰድ ያለባቸው A positive blood type ኦች ናቸው። A positive blood type ከ A positive blood type ውጭ ሌሎቹ ቢወስዱት ይሄ ነገር አይሰራም ማለት ነው። ምክንያቱም ይሄ በውስጡ ያለው nutrient available የሚሆነው ለ A plus ወይም ደግሞ A positive ለሆኑ የ blood type ያላቸው ሰዎች ብቻ ነው ማለት ነው። እና የምንመገባቸው ምግቦች አንዳንዴ ውፍረት ለመቀነስ ይጠቅሙናል ባይጠቅሙንም ስጋ ስላልተመገብን ብቻ ውፍረት ለምን አልቀንስም ምናምን አይደለም። ስጋም የማያወፍራቸው የ blood አይነቶች እንዳሉ መገንዘብ መቻል ይኖርብናል። በተቃራኒውም መወፈር ፈልገው like ስጋን በብዛት መመገብ፣ አታክልትና ፍራፍሬ መተው ብቻ ለውጥ ሊያመጣ አይችልም። አንዳንዱን አታክልት ሊያወፍረው ይችላል፣ አንዳንዱን ደግሞ ስጋ ሊያወፍረው ይችላል ማለት ነው። እና ማወቅ ያለብን የደም አይነታችንን አውቀን የምንወስዳቸውን የምግብ አይነቶችን መለየት ነው ማለት ነው የሚሆነው። ቅድም እንዳልኳችሁ garlic እና onion ንም ቢጠቀሙ አማራጭ ነው። እንዲሁም cold fresh fish ኦችን በብዛት ይሄ የ sea product ኦችን ማለት ነው፣ የባህር አሳዎችን ቢጠቀሙ ጥሩ ነው። እነዚህን የባህር አሳዎች ስል የስጋ ነክ portion ኑ እንዳለ ሆኖ ግን በውስጡ ያሉት nutrient ኦች ጠቃሚ ናቸው። ቅድም እንዳልኳችሁ limited አይደለም። Vegetarian ከሆኑ vegetarian ብቻ ነው መመገብ ያለባቸው ማለት አይደለም። ግን በአብዛኛው መውሰድ ያለባቸው የ vegetarian ምግቦችን ነው። ይህም ለውፍረት መቀነስ ወይም ለውፍረት መጨመር ብቻ ሳይሆን ለጤንነትም በጣም ጠቃሚ ነው። Blood type A plus የሆኑ ሰዎች እነዚህን ቢመገቡ በጣም አስፈላጊ ነው ለማለት ያክል ነው። Ginger tea ን በተጨማሪነት ከመጠጥ ወይም ደግሞ ከትኩስ መጠጥ አይነቶች ቢወስዱት መልካም ነው ተብሎ ይታሰባል። እንዲሁም በጭራሽ መመገብ የሌለባቸው የምግብ አይነቶች ውስጥ ለመጥቀስ ያክል የበሬ ስጋ በጣም መጥፎ ነው። የበሬ ስጋ መመገብ ለ blood type A plus ላላቸው ሰዎች በጣም በጣም መጥፎ ነው። ወይም ደግሞ ይሄ ከአቅም በላይ ወይም ደግሞ በአብዛኛው አለመመገብ የተሻለ ይሆናል። ምናልባት ማስቀረት ባይቻል እንኳን በአብዛኛው ባትመገቡት ጥሩ ነው ማለት ነው። እንዲሁም የአሳማ ስጋ በጣም መጥፎ ነው። ወተት አስፈላጊ አይደለም። እንዲሁም ከእነዚህ ከአታክልት አይነቶች ውስጥ potato ን ባንወስድ የተሻለ ነው ማለት ነው። እንዲሁም ከ potato ን በተጨማሪ የ potato ዝርያ የሆነውን ስኳር ድንችን ባንወስድ የተሻለ ነው። እንዲሁም ከፍራፍሬዎችም ውስጥ በብዛት orange፣ strawberry እና ማንጎ ለእነዚህ አይነት የ blood አይነቶች አይጠቅምም ወይም ደግሞ ጉዳት ይኖረዋል። በተለያየ መንገድ ለአለርጂም ሊዳርጋቸው ይችላል። ለተለያዩ ድክመት ወይም ቅድም እንዳልኩት immune system ኣቸውም የተዳከመ ስለሆነ በ nature በጣም እንዲደክምና እንዲወርድ ያደርገዋል። ስለሆነም እነዚህ ምግቦች በብዛት አዘውትሮ አለመውሰድ የተሻለ ያደርገዋል ማለት ነው። እነዚህን ጠቀስኩኝ እንጂ ሌሎችም አሉ። እናንተ refer ማድረግ ትችላላችሁ።
የዛሬው ቪዲዮ ስለ A+ የሰራሁላችሁ ይህን ይመስላል። ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም share፣ comment እና subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እመጣለሁ። ቻው ቻው።